ፍልፍሉ።
አቤት።
ወደ ኋላ ይሸናል ተብሎ የሚታማው እንስሳ ማን ነው?
Camel።
አቤት እንግሊዝኛ! እንግሊዝ እውነት ትምህርት ቤቱ ቢቀርልህ ጠባይ ማረሚያው ግን
እነ camel።
ተስፋለም፣ የኢትዮጵያ ቲቪ ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው? ኢቢሲ አንጋፋው የመጀመሪያው የኢትዮጵያ ቴሌቪዥን ኢቢሲ።
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
እሺ፣ ኢትዮጵያ ቢቢሲ አይደለም። Ethiopian Broadcasting Corporation ማለት ነው። እኔ የምለው ተስፋለም፣ ኢቢሲ ሲተነተን ኢትዮጵያ ቢቢሲ
አይደለም።
ኧረ እንደ ስለፈጠረ ጌታ ደግሞ ሊያብራራው እኮ ነው። የሰው ልጅ ስንት የእግር ጣቶች አሉት?
አምስት።
የሰው ልጅ ስንት የእግር ጣቶች አሉት? ሰላምዬ ስንት አሉት? ሰዓት ሞላ። ሰላምዬ 10 እኮ 10 አትይም እንዴ? ሰዓት ሳይሞላ ምን ነው ሰላም፣ በእናትሽ አሁን ገና ገንዘብ የምናስጠራቅመውን እኮ ነው። እባክህ ተው ሳሚ፣ ደግሞ አታበሳጨኝ። ሰዓት አልቋል። ሰላምዬ እያወቅሽው። ኢትዮጵያና ኤርትራን ከሚለዩት ወንዞች አንዱ ጥራ። በዋነኛነት የሚታወቀው ማን? ኢትዮጵያና ኤርትራን የሚለይ በዋነኝነት የሚታወቅ ወንዝ አለ።
ቀይ ባህር።
መረብ። እኔ የምለው ግን ቆይ፣ አይ እሱን እንነጋገር። ምክትል አስር አለቃ፣ ኢትዮጵያና ኤርትራን የሚለይ ወንዝ ነው ያለው። ቀይ ባህር ስፍራውን ለወጠ። አይ ይሄ ግን ምክትል አስር ወደ አዲሱ ባህር ኃይል ይሸጋገር፣ ወደ ባህር ኃይል ይሸጋገር። በቃ እንትን ነፍሱ እዛ ነው። ጥሪ የዴርቶ ጋዳ ደራሲ ማን ይባላል? ዴርቶ ጋዳ። እሺ ክሉ ልስጥሽ።
ጥበብ ወርቅዬ።
እ ጥበብ ወርቅዬ።
ጥበብ ወርቅዬ።
እሺ ያዥው። ሄኖክ ይስማዕከ ወርቁ ይባላል። የዘጠናዎቹን አብዛኛውን ቆንጆ ሰዓት አለቀ። የዴርቶ ጋዳ መጽሐፍ ደራሲ ማን ነው ብዬ ጠይቄ ጥበቡ ወርቅዬ ብለሽ ይስማዕከ ወርቁ ነው። ከሰውነት ክፍላችን ሁሉ ረጅሙ ምንድን ነው? ሰዓት አልቋል። ምንድን ነው ያልሽው? ታፋ። ከሰውነት ክፍላችን እኔ ልጅ ገና ነች፣ ልጅ ነች ተው ብል እናንተ ናችሁ ኤልዳድ። እሺ ሳቅ አንተ ምን አለ ታፋ አለች። እሺ ምንድን ነሽ አሁን? እሺ ምን ላድርግሽ? ምን ይሻለኛል? ትልቁ አንጀት ፍልፍሉ።
አቤት።
አንተ ኮሜዲያን ነህ። በጣም ብዙ ሰዎችን ታስቃለህ። ያው ፍልፍሉ ሲባል ቶሎ ይታወቃል። በጣም የሚያስቅ ሰው ግን ማለት ነው?
ብድር የሚጠይቀኝ።
አበበ ቢቂላ ተስፋለም በባዶ እግሩ ሮጦ የወርቅ ሜዳሊያ ያገኘው የት ሀገር ነው?
ጀርመን መሰለኝ።
ጀርመን? እሺ፣ ጣሊያን ሮም ነው።
ሞቅ ደመቅ እናድርገው።
እንጃ እንግዲህ እንደዛ አይደል እንዴ?
አመት በዓል
አሃ።
ሆዷንም እንዳመማት ሆዷን እንዳላመማት እኛ ባምን እናውቃለን። በ MRI ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ይህን ጭንቅላት መንፈሷን ዝም ብሎ ከጨነቃት ዜዶ ሸበላውን ጥሮት እኔ ነኝ የማክማት፣ ድርሹ ቆንጅዬን ጥሯት እሷ ናት የምታክማት። እንደ ከዋክብት እንደ ጨረቃ እንደ ደመና እንደ ፍላጻ እናስከፍልም ይዘን መተናል። ቀልድ በነፃ። ድርሹ ያትከልኪኝ አንዱነት ልናገር ማንም አይገዛንም ከፍቅራችን በቀር እያለ።
ግሩም ግሩም፣ ወደሽ ከተደፋሽ ጨርሰው።
ምን አባሽ አገባሽ?
ወደሽ ከተደፋሽ ምን አባሽ አገባሽ? ይህ ዝነኛ group ነው። ግሩሜ ግሩም። አማርኛ አስተማሪ ማን ነው ስማቸው?
አሁን ዶሮ ስንት ብልት ነው ያለው ሸዋዬ?
12።
አዎ፣ በአሁኑ ግን ስድስት ሆኗል።
ለምን?
ለጎረቤት እናካፍላለን።
ጎበዝ። ይሄ በጣም ትክክል ትክክል።
አዎ፣ ግን አሁን እቺን ስንል ሸዋዬ እንዲያው የመጨረሻዋ ልጄ ሴት አይደለች?
አዎ። እሺ።
እና እናትየው ዶሮ እየሰራች ታስተምራታለች። እና አየሽ ልጅ አለቻት። አቤት ዶሮ 12 ብልት አላት ስትል ልጄ እንዲህ አለች።
እኛም እንዲህ ብለናል ብለን ማለት ብቻ ነው። ሌላ ማብራሪያ አያስፈልግም ማለት ብቻ ነው። እኛ ውድድሩን አይታችሁ ታውቃላችሁ? በቴሌቪዥን እንደው ፍልፍል ተሳስታ አይተው ታውቃለህ?
አይቻልም።
እውነት በጊዜ መግባት ጀምሯል።
አዎ።
አላልኩም ቅድም?
በቃ አይ ትክክል አረጋገጥኩ።
በፊት ለሊት ከሰዓት ነበር የምገባው። አሁን እንደ በፊት እኮ አይደለም።
አሁን
በፊት እንትን ትላለህ ምናምን ሰፈር ውስጥ ራሱ እኮ ልጅ ሲቆስል እኔ ነበርኩ የምተፋው። አልኮል ነኝ።
አሁን ግን ትታል።
አሁን የለም።
በጣም ደስ ይላል።
እንደውም የሰፈር
በነገራችን ላይ ደስ ይላል። ይሄ ትልቅ ለውጥ ነው። በነገራችን ላይ እንደ ቀልድም እንዳታየው።
ሶፊ እያሉኝ ሶፊ እያሉ
የሰፈር ስም
ሶፊ
ከአልኮል ነፃ።
አሁን በቃ ለፍልፍሉ ግን ሞራል ያስፈልጋል። የምሬን በጣም ደስ ብሎኛል።
አዎ
ፍልፍሉ
ተወደዳ።
ስልጣናቸውን በገዛ ፈቃዳቸው የለቀቁ የፊፋ ፕሬዚደንት ማን ናቸው?
ሰውነት ቢሻው።
ሴፍ ብላተር ናቸው። እሺ ቆይ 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 አንዴ የፊፋ ፕሬዚዳንት ቆይ ልደት የፊፋ ፕሬዚደንት የዓለም አቀፉ እግር ኳስ ፌዴሬሽን ፊፋ የዓለም አቀፉ የእግር ኳስ ተቆጣጣሪ የበላይ ማን ነው? ፕሬዚዳንት ሰውነት ቢሻ ያርግለት። እኔ ያርግለት ብያለሁ። ጋሽ ሰውነት ያርገ ጥሩ ነው የተመኘሽው። የአብስራ አንበሳ ቀነኒሳ የተሰኘው የቴዲ አፍሮ ዘፈን የተዘፈነው በየትኛው የአትሌቲክስ ውድድር ላይ ነው?
የኢትዮጵያ ዋሊያ ኢትዮጵያ
ከ20 ዓመት በታች ነው። እሺ አንበሳ ቀነኒሳ የሚለው
ከአመት
ሰዓት አልቋል። እሺ ቆይ፣ አይ ከአንተ ጋርማ እንነጋገራለን ስል የአብስራ ዛሬ ገደልከኝ እኮ። አንበሳ ቀነኒሳ የተሰኘው የቴዲ አፍሮ ዘፈን የተዘፈነው በየትኛው ውድድር ላይ ነው? መልሱ አቴንስ የአትሌቲክስ ሻምፒዮና ላይ ነው። አዎ ቻምፒየንስ ሊግ። ኧረ እባክህ እባክህ መቼ ነው ስትባል ለዋሊያዎቹ ትላለህ እንዴ አንተ? እንዴት ነው ነገሩ? ለመሬት ቅርብ የሆነው ፕላኔት ማን ነው?
Earth ማርስ ማርስ።
እ? ፀሐይ። እሺ ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን? እ? ምንድን? ጨጓራ። እሺ እሺ። ሳሚ ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን?
ጭራ።
እሺ ቅዱስ ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን?
ጅራፍ።
ጅራፍ። እሺ አማኑኤል ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን?
ላት።
ላት። በትክክል መልሷል። ሰው የማይኖርበት አህጉር ምንድን ነው?
ሰማይ።
ሰማይ። አህጉር ነው ያልኩት፣ ያዙልኝ። አንታርክቲካ። እኔ የምለው አይደል ሰው የማይኖርበት አህጉር ብዬ ጠየቅኩ። ደግሞ እኮ አልተጠራጠርም። ሰማይ ሰማይ። እስቲ አስረዳኝ፣ ከየት ነው የመጣኸው?
አይ ሰው የማይኖርበት ሀገር የለም ብዬ ከማሰብ
እና ሁሉም ቦታ ይኖራል
ሰው ይኖራል ብዬ ከማሰብ
እና ስለዚህ ሰማይ ነው የማይኖረው።